ሰላም ሰላም ብያለሁ። እንዴት ናችሁ? ሳይመን ነኝ። አሁን የምትገኙት በእኔ ቻናል ላይ ነው። ውድ የቻናሌ ቤተሰቦች የእግዚአብሔር ስም የተመሰገነ ይሁንና ሕፃን አዋቂ ሳይል ማንኛውም የእመቤታችን ወዳጅ በደስታ በፍቅር በትውስታ የሚጾማት የፍልሰታ ጾም ደረሰች። እግዚአብሔር አምላክ ጾሙን በሰላም አስጀምሮ በሰላም ያስጨርሰን ዘንድ ቅዱስ ፈቃዱ ይሁንልን። የእናቱም ለእኛም እናታችን የቅድስት ድንግል ማርያም ተራዳኢነት አይለየን። እናታችን ቅድስት ድንግል ማርያም በዚች ምድር 3 ዓመት ከቤተሰቦቿ ጋር 12 ዓመት በቤተ መቅደስ 9 ወር ከ5 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስን ጸንሳ 33 ዓመት ከ3 ወር ከልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር 12 ዓመት ከወንጌላዊ ዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 በ49 ዓመት አርፋለች። ቅዱሳን ሐዋርያት በፈቃደ እግዚአብሔር ከያሉበት በኢየሩሳሌም ተሰባስበው የፈጣሪያቸውን እናት ቅድስት ድንግል ማርያምን በጸሎትና በማዕጠንት አክብረው ገንዘው ጥልቅ በሆነ ሐዘን በኢየሩሳሌም ጌቴሴማኒ በሚባል ስፍራ ቀብረዋታል። በልጇ ስልጣን ሆኖም ግን በልጇ ስልጣን እሷም አርጋለች። እመቤታችን እረፍቷም ሆነ እርገቷ ከሐዋርያት ጀምሮ በኢየሩሳሌም ዙሪያ እጅግ ብዙ ደናግላ ሴቶች በአካል በነበሩበት የተፈጸመ እንደሆነ ትውፊቱን የመዘገቡ መጽሐፍት ሁሉ የሚያረጋግጡት እውነታ ነው። ክብር ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ እንዲሁም ለእናቱ። ውድ የቻናሌ ቤተሰቦች እንዲሁም ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ለዚህ ታላቅ ቅድስት ለሆነ ጾም በሰላም አደረሳችሁ እያልኩ ቻናሌን like፣ subscribe፣ comment፣ share በማድረግ ዝምድናችንን እና
ይሄ ነው ካሜራ።
በዚህ ያለውን ህዝብ
ይሄ ነው ካሜራ።
አይዞህ አጨብጭብ በሉ በእጅ።